ወልደ ትንሣኤ በዚህ አውደ ምሕረት ብዙ ጊዜ አስተምረዋል። እሌላም ቤተክርስቲያን እያያችሁ ነው። በእሳቸው አንደበት እግዚአብሔር እንዲያስተምረን የተቀደሰ ፈቃዱ ይሁንልን። ማን ያስተምረን? እግዚአብሔር ያስተምረን። ተረጋግታችሁ እንድትማሩ እግዚአብሔር ይርዳችሁ። ወደ መምህራችን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ አምላከ ኩልነ ዘአብጽሐነ። ክቡር አባታችን መላከ ብስራት መምህር አብርሃም ከበደ፣ የመሰባሰባችን የመገናኘታችን ምክንያት የሆነው የዚህ ቤተ ክርስቲያን ዋና አስተዳዳሪ፣ ለአገልግሎታችሁ ተመን የማይገኝለት የቤተ ክርስቲያናችን የቁርጥ ቀን ልጆች አማልክት ዘበጸጋ ውሉደ ያሬድ ውሉደ ክህነት ክቡራን ሊቃውንተ ቤተ ክርስቲያን አበው መነኮሳት፣ ሰባኪያነ ወንጌል፣ ዲያቆናት፣ መዘምራን በየማዕረጋችሁ በዚህ ዕለት በዚህ ሰዓት በዚህ ቅዱስ ስፍራ የቤተ ክርስቲያናችሁን ጥሪ ሰምታችሁ ክርስቲያናዊ ግዴታችሁ መሆኑን ተረድታችሁ ቃሉን በመስማት በረከት በመሳተፍ ላይ የምትገኙ የቤተ ክርስቲያናችን ጌጦች ፈርጦች የሆናችሁ የተከበራችሁና የተወደዳችሁ ምእመናን፣ ምእመናት፣ ክርስቲያኖች ሁላችሁ በእግዚአብሔር ስም እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? አሜን። ቅድመ ዓለም የነበረ ማዕከለ ዘመን ያለ ዓለምን አሳልፎ የሚኖር በባህሪው ሞት በመንግስቱ ሽረት የሌለበት አንድነቱ ሶስትነቱን ሳይጠቀልለው ሶስትነቱም አንድነቱን ሳይከፋፍለው በአንድነቱ ላይ ምንታዌ ሁለትነት በሶስትነቱም ላይ ርባኤ አራትነት ሳይጨመርበት ሳይቀላቀልበት ልዩ በሆነ መለኮታዊ ምስጢር ከሰው ከፍጡራን ተለይቶ ብቻውን በአንድነት በሶስትነት ሲሰለስ ሲቀደስ የሚኖር አምላካችን እግዚአብሔር መሐሪ ይቅር ባይ ሰው ወዳጅ ነውና በዓይኖቻችን ብዙ መጥፎ ነገር አይተን በጆሮአችን ጆሮ ጭው የሚያደርግ ብዙ መጥፎ ነገር ሰምተን ባየነው በሰማነው በሆነው ባልሆነው ተስፋ በቆረጥንበት ወደ ባሻ በሆንበት በሰው መሃል እየኖርን በብቸኝነት በምንኖርበት በዚህ አሳባቂ ዘመን መሐሪው አምላክ ይቅር ባዩ ጌታ አንጻራዊ ሰላም ሰጥቶ ከቤታችን አነሳስቶ ለሰው ከሰው አገናኝቶ ለቤቱ አብቅቶ እንዲህ በአማረ ሁኔታ አምልኮታችንን እንድንፈጽም በረከት እንድንሳተፍ ቃሉን ሰምተን እንድንጽናና ፈቅዶልናልና የአምላካችን የእግዚአብሔር ስሙ ዛሬም ዘወትርም እስከ ዘላለሙ ድረስ መጽሐፍ ቅዱስ ጥቅስ አውጥቶ ማስተማር ያን ያህል አስፈላጊ ነው ብዬ በግሌ አላምንም። አሁን ኃይለ ቃል አውጥቶ ተዘጋጅቶ በዚያ ማስተማር ያን ያህል አስፈላጊ አይደለም። ምክንያቱም በዚህ መልኩ በሰጠነው ትምህርት ባስተላለፍነው መልእክት መሰረት ሕዝባችን መኖር ባለበት ልክና መጠን መኖር ስላልቻለ ይህንን የሚያውቅ አምላክ በሌላ መንገድ እያስተማረን ይመስለኛል። ዛሬ አስተውለነው ከሆነ ባሪያ እግዚአብሔር የተፈጠረው የፍጥረታት ዘውድ የሰው ልጅ እግዚአብሔር ባስቀመጠው ቦታ መገኘት ስላልቻለ ደስ ብሎት ሊኖርበት የተሰጠውን ዓለም በኃጢአት ስላሳደፈ ግዕዛን የሌላት መሬት ውሃ ስትጠጣ እህል ታበቅላለች። እኛ በግፍ ያፈሰስነውን ደም ጠጥታ ያንን መሸከም ሲያቅታት የምትሰሙት የምታውቁት ታሪክ ነው። እሱ ካላስተማረን ያየነው የሰማነው ድምፅ በምድራችን ያየነው ካላስተማረን አሁን እኛ የምንነግራቸው የመጽሐፍ ቅዱስ ጥቅስ ይመልሰናል ብዬ አላምንም። የምንኖርባት ምድር ምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ፣ በክርስቶስ ደም ታጥባ በአዲስ ኪዳን በልጅነት የከበሩ ሰዎች የሚኖሩባት ምድር በማወቅ ባለማወቅ በስህተት በድፍረት በሐልዮ በገቢር በሰራነው ጥፋት ረክሳ ቆሽሻ በግፍ ያፈሰስነውን ደም መሸከም አቅቷት እየተንቀጠቀጠች የመጽሐፍ ቅዱስ ጥቅስ ይመልሰናል ብሎ ማሰብ በራሱ ተገቢ አይደለም። እግዚአብሔር የፈቀደለት አሁን በዚህ በገሃዱ ዓለም በሚያየው በጆሮ በሚሰማው ነገር ይመለሳል። አብ ያልተከለው ተክል ግን እስከ 5 ሰዓት ብናስተምርም የሚሆን አይመስለኝም። ስለዚህ እግዚአብሔር ሰውን ስለሚወድ የማስተማሪያ ዘዴውን ይቀይራል እንጂ እኛን ከማስተማር ወደኋላ አላለም። ስለዚህ ምዕመናን፣ ቤተ ክርስቲያኒቱማ 2000 ዓመት ሰላም፣ ፍቅር፣ አንድነት ሰብካ አስተላልፋ ነበረ። በምድራችን የበቀለው በምድራችን የሆነው ግን የዚህ ተቃራኒ በመሆኑ አሁን እንደኛው ናችሁ ብታዩት በምን መልኩ ማስተማር እስከሚያቅተን ድረስ በሁኔታዎች እንቸገራለን። ስለዚህ እግዚአብሔር በሀብቱ ስቦ በረድኤቱ አቅርቦ ለዚያ አውደ ምሕረት ያበቃችሁ ዘመኑን መዋጀት በምን ያህል ርቀት ከእግዚአብሔር ጋር እንደተጣላን ነገሮችን መረዳት ያስፈልጋል። ካልሆነ ይሄ የተለምዶ የመማር ማስተማሩ ሂደት የትም ሊያደርሰን አይችልም። ዘመኑን እንድንረዳና በተረፈ ዕድሜያችን ማድረግ ያለብንን ክርስቲያናዊ ግዴታችንን እንድንወጣ ዓመተ ምሕረት አዲስ ኪዳን የሚባለውን ዘመን መረዳት ያስፈልጋል። ሁላችሁ እንደምታውቁት ይህ ወቅት ዘመን አስተርእዮ ነው። በተለይ ጥር ወር አስተርእዮ ማርያም፣ ጥር አስተርእዮ እየተባለ ሲጠራ ትሰማላችሁ። ለምንድን ነው ጥር ወር በተደጋጋሚ በተማረውም ባልተማረውም መልክዓ ፊደል ባልቆጠረው ጭምር ሳይቀር ዘመነ አስተርእዮ ወርሃ አስተርእዮ መሆኑ ይነገራል። እሱን ማወቅ ስለሚያስፈልግ ከእሱ ጋር በተያያዘ ያው ፊታችሁ ከቆምን አይቀር አንድ ጥቅስ አንስተን በእሱ ዙሪያ እንነጋገራለን። እግዚአብሔር ጉባኤያችንን ይባርክልን። የመጣችሁ ሀሳባችሁን ሰብስባችሁ የቤተ ክርስቲያናችሁን መልእክት መስማት ይኖርባችኋል። በተለምዶ ያስተማርንበት በተለምዶ የተማራችሁበት ዘመን ዋጋ አስከፍሎን የሆነውን በምድራችን የሆነውን ስለምታውቁ ራሳችሁን ጠብቁ። ይህንን ያለንበትን ዘመን እኛ ተረዳነውም አልተረዳነውም ነቢያት በትንቢት ሐዋርያት በመልእክታቸው ይህንን ዘመን ጽፈውልናል። ነቢዩ ዳዊት እግዚአብሔር እግዚእ አስተርአየ ለነ፣ ጌታ እግዚአብሔር ተገለጠልን ይላል። እውነት ለመናገር ነቢዩ ዳዊት ይህንን ዝማሬ የዘመረበትን ዘመን ወደኋላ ብናጠና ሰው ከፈጣሪው ጋር ተጣልቶ ምድሪቱ ተረግማ ዓመተ ፍዳ ዓመተ ኩነኔ የሚባል የጨለማ ዘመን ነው። ታዲያ ነቢዩ ዳዊት እግዚአብሔር እግዚእ አስተርአየ ለነ፣ ጌታ እግዚአብሔር ተገለጠልን ብሎ የተናገረ ለምንድን ነው ከተባለ ሁላችን እንደምናውቀው ነቢዩ ዳዊት የአምላኩ የባህሪ እውቀት በጸጋ ተገልጾለት ኃላፊያት መጻእያትን ያውቅ የነበረ ስለነበረ እኛ የምንኖርበት ዘመን ተገልጦለት የተናገረው ነው። እንዲህ ያለው ቃል ደረቅ አዲስ ይባላል። በሌላም ቦታ ናሁ ሰማዕናሁ በኤፍራታ፣ እነሆ በጎል ተጥሎ በጨርቅ ተጠቅልሎ በግዕዘ ሕፃናት ሲያለቅስ ሰማነው። በከመ ሰማዕነ ከማሁ ርኢነ፣ ነቢያት ይወርዳል ይወለዳል ብለው ትንቢት ሲናገሩ እንደሰማን ዘመኑ ሲደርስ ወአመ በጽሐ ዕድሜሁ ከድንግል ማርያም ተወልዶ በሚዳሰስ ሥጋ በግዕዘ ሕፃናት ሲያድግ አየነው እያለ ነቢዩ ዳዊት የእኛን ዘመን በተደጋጋሚ ጽፏል። የተከበራችሁ ምዕመናን፣ እኛ በአዲስ ኪዳን የምንኖር ክርስቲያኖች እናንተ ከምትቆጥሯቸው ጥቃቅን ስህተቶች በላይ ከእግዚአብሔር ጋር የተጣላንበት ጉዳይ ምንድን ነው ያላችሁኝ እንደሆነ በአዲስ ኪዳን የሰው ልጅ የደረሰበትን ክብርና እግዚአብሔር ለሰው ልጅ የከፈለውን ዋጋ ሳናውቅ ያሳለፍነው ዘመናችን ትልቁ ስህተታችን ነው። የሰው ልጅ ነውርን ንቆ በመንፈሳዊ ሕይወት አድጎ ልቆ ልናየው የምንችል መድኃኔዓለም ክርስቶስ በመስቀል ላይ የከፈለለትን ዋጋ ሲያውቅ ከዚያ በኋላ የሰው ልጅ የደረሰበትን ከፍታ ሲረዳ ብቻ ነው። ውጉዝ ከመ አርዮስ ብለን አውግዘን ሰውን ከነውር ልናርቀው አንችልም። ደጋግመን ንስሐ ብንገባም ሊለምድብን ይችላል። ነውርን የሚያስርቀንና በአዲስ ኪዳን መኖር ባለብን ልክና መጠን እንድንኖር የሚያደርገን እኒህን ሁለት ነገሮች ስንረዳ ነው። አንደኛ እግዚአብሔር ለእኛ የከፈለውን ዋጋ ከዚህ ቀደምም መምህራን ነግረዋቸዋል፣ ተነጋግረናል። እግዚአብሔር አብ ተቀዳሚ ተከታይ የሌለው ልጁን ሰጥቶን ያዳነን፣ አንድ ልጁን ሰጥቶ አድኖናል። እግዚአብሔር ወልድ ራሱን በመስቀል ላይ ለሁላችን ሰጥቶ አድኖናል። በዚህ ልክና መጠን በደም የተገዛው ሕዝብ በምን ሁኔታ ይኖራል የሚል ሂሳብ እየሰሩ ቃሉን መስማት በክርስትና ሕይወት መኖር ያስፈልጋል። እግዚአብሔር እግዚእ አስተርአየ ለነ፣ ጌታ እግዚአብሔር ተገለጠልን አለ ዳዊት። እግዚአብሔር በብሉይ ኪዳንም ቢሆን አይገለጥም አንልም። ግን በብሉይ ኪዳን የተገለጠበት አገላለጥና በእኛ ዘመን በአዲስ ኪዳን የተገለጠበት አገላለጥ የተለያየ ነው። በገነት ለአዳም ተገልጧል። ከአዲስ ኪዳኑ ግን ይለያል። በካራን ለአብርሃም የተገለጠ አምላክ ነው።
በፍኖተ ሎዛ ለያዕቆብ ተገልጧል። እንደ አዲስ ኪዳኑ ግን አይሆንም። ለአበው በሱባኤ በሕልም በራእይ ተገለጠ። በአምሳለ አንበሳ መፍርህ፣ በአምሳለ ብእሲ መካር፣ በአምሳለ እብን ቅውም፣ በአምሳለ አመልማል ወነበልባል በርቀት በመንፈሰ ረድኤት ሲገለጥ ኖረ። ከዚያስ ለነቢያት በትንቢት ተገለጠ። ይሄ ሩቅ ነው። አበው አላዩትም፣ አልዳሰሱትም። ነቢያት በሩቅ በቃል ብቻ አነጋገራቸው። ይሄ መገለጥ መገለጥ አይባልም። ወአመ መጽአ ዕድሜሁ ዘመኑ ሲደርስ ግን እግዚአብሔር እግዚእ አስተርአየ ለነ፣ ጌታ እግዚአብሔር በሥጋ ማርያም በኩነት፣ በኅድረት ያይደለ በኩነት፣ በመንፈሰ ረድኤት ያይደለ በመንፈሰ ልደት በእኛ ሥጋ ተገለጠ። ሰው ሆነ። ረቂቅ ነበረ፣ ገዘፈ። ምሉ ነበረ፣ በተዓቅቦ ተወሰነ። አስተርአየ ለነ ተገለጠ። በእኛ ሥጋ አምላክ ሰው ሆኖ በሰው አካል የተገለጠበት ዘመን ስለሆነ ዘመን አስተርእዮ ይባላል። እንኳን አደረሳችሁ፣ እንኳን ደስ ያላችሁ። እግዚአብሔር እግዚእ አስተርአየ ለነ። ያ በሕልም በራእይ በሱባኤ በትንቢት በርቀት ይገለጥ የነበረው አምላክ ለሐዲስ ኪዳኗ ቤተ ክርስቲያን በኩነት ተገለጠ። ገዝፈ ወልድ ብእሴ በረከት ወጸጋ እሙ ድንግል እስመ አብልዐቶ ሥጋ። ሰው ሥጋ ሲበላ ይወፍራል። ገዝፈ ወልድ ብእሴ በረከት ወጸጋ እሙ ድንግል እስመ አብልዐቶ ሥጋ። እግዚአብሔር እግዚእ አስተርአየ ለነ። ጌታ እግዚአብሔር በሥጋ ተገለጠ። ክብርና ምስጋና ለአምላካችን ነው። አሁን በመንፈሰ ረድኤት አይደለም፣ በልደት ነው፣ በኩነት ነው፣ በሚዳሰስ በሚጨበጥ ሥጋ። እስመ አሕዛብ አፍቀሩ አርአያ ወአምሳለ ወበእንተዝ ኮነ ወልድከ ሥጋ። የሚዳሰስ ነገር ፈለገ ዓለም። በዓለም ጥሪ መሰረት ወደኛ የመጣ አምላክ ልንዳስስህ እንወዳለን፣ ልናይህ እንሻለን ብለው እስራኤላውያን በምድረ በዳ እያሉ ጥያቄ አቀረቡ። ሙሴ ለእግዚአብሔር ይህንን ጥያቄ አቀረበ። 5500 ዘመን ሲፈጸም ልጄን በሥጋ እሰዳለሁ አለ እግዚአብሔር። እግዚአብሔርን መዳሰስ ፈለገ የሰው ልጅ። 5500 ዘመን ሲፈጸም በሚዳሰስ ሥጋ ተገለጠ። አብረነው በላን፣ አብረነው ጠጣን፣ ዳሰስነው። የእኛ ደግሞ ይገርማል። በላነው፣ ጠጣነው። ክብርና ምስጋና ለአምላካችን ይሁን። እግዚአብሔር እግዚእ አስተርአየ ለነ፣ ጌታ እግዚአብሔር ተገለጠልን፣ በኩነት ተገለጠልን። በእግዚአብሔር በኩል የጎደለ ነገር የለም። እየጎደለ ያስቸገረ በእኛ በኩል ነው። እንዲህ ያለ ዓመት ዓመተ ምሕረት፣ እውነትም ዓመተ ምሕረት እግዚአብሔር የሰውን ልጅ ጥያቄ የመለሰበት፣ ልናይ እንወዳለን እንዳስስ አሉት። ዘመኑ ሲደርስ በሚዳሰስ ሥጋ የተገለጠበት ተገለጠልን። ምን ጎደለ? ከዚያስ 5500 ዘመን ሲፈጸም በኩነት የተገለጠው አምላክ 30 ዓመት በዚህ ዓለም ከኖረ በኋላ በማየ ዮርዳኖስ በእደ ዮሐንስ ሲጠመቅ እግዚአብሔር እግዚእ አስተርአየ ለነ በአንድነት በሦስትነት ተገለጠልን። ክብርና ምስጋና ለአምላካችን ይሁን። በኩነት የተገለጠው አምላክ በዮርዳኖስ በአንድነቱ በሦስትነቱ ተገለጠ። አዎ፣ እግዚአብሔር መንፈስ ቅዱስ በአምሳለ ርግብ ወረደ። እግዚአብሔር ወልድ በክበበ ትስብእት በዮርዳኖስ ተጠመቀ። እግዚአብሔር አብ በሰማይ ሆኖ ድምፁን አሰማ። በዚያ ዘመን ከድንግል ማርያም የተወለደውን ወልደ አብ በመለኮቱ ወወልደ ማርያም በትስብእቱ በተዋሕዶ የከበረውን ስግውን ቃል ኢየሱስ ክርስቶስን የዮሴፍ ልጅ ነው እያሉ እያሙት ስለነበረ አብ በደመና ሆኖ መልስ መስጠት ነበረበት።
ድንግል ማርያምን የወለድሽው ልጅሽ የዮሴፍ ነው አሏት። ላቲ ስብሐት። አብ በደመና ሆነና ዝንቱ ውእቱ ወልድየ ዘአፈቅር፣ የምወደው የምወልደው ለተዋሕዶ የመረጥኩት በሱ ሁሉ ሁኜ የምመለክበት የምሰገድበት የኔ ልጅ ነው። የማን ልጅ ነው አለ? የኔ ልጅ ነው። የዮሴፍ ልጅ ነው አትበሉ፣ ሩቅ ብእሲ አትበሉ፣ ፍጡር አትበሉ፣ አማላጅ አትበሉ። የማን ልጅ ነው አለ? የኔ ልጅ ነው አለ እግዚአብሔር አብ። ከዚህ በኋላ የዮሴፍ ልጅ እንዳትሉ የኔ ልጅ ነው አለ እግዚአብሔር አብ። አዕረፈ ዮሴፍ እምሐሜተ ሰብአ አይሁድ እስመ መጽአ ሎቱ አቡሁ ለወልድ፣ አባቱ ተገኘ። የእግዚአብሔር ወልድ አባቱ ሲገኝ ዮሴፍ ከሐሜት አረፈ። ቤተ ክርስቲያናችን አረፈች። ሁላችንም በድፍረት እግዚአብሔር ወልድ የዮሴፍ ልጅ ሳይሆን የእግዚአብሔር አብ ልጅ ነው ብለን መሰከርን። ክብርና ምስጋና ለአምላካችን ይሁን። አዕረፈ ዮሴፍ እምሐሜተ ሰብአ አይሁድ እስመ መጽአ ሎቱ አቡሁ ለወልድ። እግዚአብሔር እግዚእ አስተርአየ ለነ። ያ በሥጋ ማርያም የተገለጠው በኩነት በኅድረት አይደለ፣ በኩነት በእኛ ሥጋ የተገለጠው በዮርዳኖስ በአንድነት በሦስትነቱ ተገለጠ። አብ የኔ ልጅ ነው ብሎ መሰከረ። እየሰማችሁ ነው ምዕመናን? እግዚአብሔር አብ ከአንድ ጊዜ ሁለት ጊዜ በዮርዳኖስ በደብረ ታቦር የኔ ልጅ ነው ካለ በኋላ የዮሴፍ ልጅ ነው የሚሉ ሰዎች ምን ያህል ነውረኞች ናቸው? ምን ያህል ድንቁርናቸው በምን ነው የሚለካ? ማን ነው እኒህን ሰዎች ስህተታቸውን የሚነግራቸው? የኔ ልጅ ነው እያለ እግዚአብሔር አብ የኔ ልጅ ነው ሲል ዮሐንስ ሰምቶት፣ በዚያ የነበሩ ሐዋርያት ሰምተውት፣ ከዚህ በኋላ የገሌ ልጅ ነው አትበሉ፣ ልክ ነው፣ ብሁተ ልደት ነው፣ አወላለዱ ከፍጡራን የተለየ ስለሆነ ግራ ገብቷቸዋል። እንተ ተፍረት ስላለ፣ አዎ፣ ተረክበት ፅንስተ ዘእንበለ ይትቃረቡ ዘእንበለ ይትራከቡ፣ እሷ እሱን ወንድ እንደሆነ ሳታውቅ፣ እሱም ዮሴፍ እመቤታችንን ሴት እንደሆነች ሳያውቃት ሳይገናኙ በግብረ መንፈስ ቅዱስ ጸንሳ ተገኘች። በዚህ የተነሳ ዓለሙ ግራ ተገባና ወልደ ዮሴፍ አለ፣ ሩቅ ብእሲ አለ፣ አማላጅ አለ፣ ፍጡር አለ። ሎቱ ስብሐት። አብ በደመና ሆነና አስተርአየ ለነ እግዚአብሔር አብ ተገለጠና የምወደው ልጄ ይህ ነው፣ የኔ ልጅ ነው፣ የአምላክ ልጅ አምላክ ነው፣ የገሌ ልጅ ነው እንዳትሉ፣ የአምላክ ልጅ አምላክ ነውና ፍጡር ነው አትበሉ። የአምላክ ልጅ አምላክ ነውና አማላጅ ነው እንዳትሉ። አስተርአየ ለነ። ኧረ እግዚአብሔርን አመስግኑ ምዕመናን። እግዚአብሔር የተገለጠበት ነው። ኢየሱስ ክርስቶስ በዮርዳኖስ ተገለጠ። ኢየሱስ ክርስቶስ በዮርዳኖስ ሲጠመቅ ዮርዳኖስ ብርህት ማኅፀን ሆነች፣ የማትመክን ማኅፀን፣ ልደት መውለድ የማታቋርጥ ማኅፀን ሆነች። መልአከ ብርሃን አድማሱ ጀንበሬ የሚባሉ ሊቅ እንዲህ ብለው ያሳምሯታል። አንስት ወላድያት ኢይትከሀሎን ይለዳ እምቅድመ አውራኅ ተስዓቱ። እውነት ነው። ሴቶች ከ9 ወር በፊት መውለድ አይችሉም። ወለ እስመ ኮነ ለግብረ ወሊድ ከመዝ ሥርዓቱ። በሴቶች ስርዓት 9 ወር ከ5 ቀን ጸንሰው አርግዘው እንዲወልዱ ስርዓት ተሰርቷልና አሉና፣ ወላዲተ ውሉድ አእላፍ ማየ ዮርዳኖስ ባሕቱ ትወልድ እልፈ ለለ ዕለቱ ወለፅንሳ መዋዕል አልቦቱ። ኢየሱስ ክርስቶስ ከተጠመቀባት በኋላ ወላዲተ ውሉድ አእላፍ ማየ ዮርዳኖስ ባሕቱ ትወልድ እልፈ ለለ በየቀኑ እንዲህ ያበዛን አምላክ ስሙ የተመሰገነ ይሁን። ወላዲተ ውሉድ አእላፍ ማየ ዮርዳኖስ ባሕቱ ትወልድ እልፈ ለለ ዕለቱ ወለፅንሳ መዋዕል አልቦቱ። ኢየሱስ ክርስቶስ ሲጠመቅ ብርህት ማኅፀን ሆነች። የተጠመቀ እንደኛ ልጅነት ፈልጎ አይደለም። አኮ ፈቂዶ ለተጠምቆ አላ ከመ ያንብር ማያተ ወያኅይል መካናተ ለእለ ሀለዎሙ ይጠመቁ ዳግመ። ዮርዳኖስን ብርህት ማኅፀን ለማድረግ የዕዳ ደብዳቤ ለማጥፋት አንድነት ሶስትነቱን ለመግለጽ ተጠመቀ። እኛስ ልጅነትን ለማግኘት እንጠመቃለን። ለምንድን ነው ይህን የምነግራችሁ? ኢየሱስ ክርስቶስ በ30 ዓመቱ ተጠምቆ እኛ ለምንድን ነው በ40 በ80 ቀን የምንጠመቅ የሚሉ ሰው አጋጥሟቸው ያውቅም? ይጠይቋቸዋል አይደል? እንደዚህ ማለት ያለብን እኮ የኢየሱስ ክርስቶስ ጥምቀትና የእኛ ጥምቀት ተመሳሳይ ቢሆን ነበር። ጥምቀቱ የእሱ ጥምቀት ሌላ፣ ዓላማው ሌላ፣ የእኛ ጥምቀት ዓላማው ሌላ። እኛ ከእሱ ልንወለድ፣ እሱ የዕዳ ደብዳቤ ሊቀድ፣ ዮርዳኖስን ብሪት ማኅፀን ሊያደርግ፣ ጥምቀቱና ጥምቀታችን አንድ ይመስል እንዲህ ብለው ይጠይቃሉ። ከዛ ውጭ የእኛ ቤተ ክርስቲያን በ40 በ80 ቀን ትጀምራለች እንጂ የ30 ዓመት ሰው ቢመጣ ከልክላ አታውቅም፣ ታስተናግዳለች። ከዚያ ውጭ እንዲህ ብለው የሚሞግቱን አካላት ኢየሱስ ክርስቶስን መሆን መምሰል ይቻላል? ኢየሱስ ክርስቶስ በ30 ዓመቱ ተጠምቆ ገዳመ ቆሮንቶስ ነው የሄደ። እንዲህ ብለው የሚፎክሩ አካላት ይሄዳሉ ወደ ገዳም? ክርስቶስ እኮ የሄደ ወደ ኒውዮርክ አይደለም፣ ወደ አሜሪካ አይደለም፣ ወደ ገዳም ነው የሄደ። እንዲህ ብለው የሚፎክሩ ሰዎች አስፋልት ለቀው ከተማ ለቀው አያውቁም። ስርዓታችሁን የያዙ በሏቸው። የማይጠየቅ ጥያቄ አይጠየቅ። ይሄን ሲጠይቋችሁ አትንገሯቸው። ምዕመናን፣ ይህችን ትልቅ ቤተ ክርስቲያን ወክላችሁ መልስ ልትሰጡ የምታስቡ ሰዎች እግራችሁን ሰብስቡልን። ወደ ባለሙያዎች፣ ወደ መምህራን ላኳቸው። እኛ በሚገባቸው ቋንቋ እናናግራቸዋለን። እንዳታበላሹ። ለመናፍቃን የማይመለስ መልስ አለ። መጀመሪያ ካመኑ በኋላ የምንነግራቸው ምስጢር አለ። ከማመናቸው በፊት የምንነግራቸው ምስጢር አለ። ቤተ ክርስቲያኒቱ ተቸገረች ወይ? Original ኡ መናፍቅ እንኳ ቢመጣ ወንበር ተዘርግቶ እንነጋገር ነበር። ከማን ጋር ነው የምትነጋገር? ስንት እርከን ወርዳ ነው ከእነዚህ ሰዎች ጋር የምትቀመጥ? ተቸገርን እኮ። ስለዚህ ኢየሱስ ክርስቶስ አስተርአየ ለነ፣ በስጋ ተገለጠ፣ በእኛ ስጋ ተገለጠ፣ በመላእክት ባህሪ አይደለም። ኢነሥኦ ለዘነሥኦ እመላእክት ዘእንበለ ዳእሙ እምዘርአ አብርሃም አለ። በእንስሳት በአራዊት አካል አይደለም፣ በሰው ባህሪ በሰው አካል። ካሳ የሚያስፈልገው ሰው ስለነበረ ነው። ይሄ ሁሉ ካሳ የተከፈለለት የሰው ልጅ ሰላም ነው። ትዳራችሁ ደህና ነው። ብቸኝነታችሁ የተቀደሰ ነው። በስራ ቦታችሁ ታስተምራላችሁ፣ ክርስቶስን ያስተምራል ሕይወታችሁ። ከኛ ከኦርቶዶክሳውያን ብዙ ኃላፊነት አለ። ይህች ቤተ ክርስቲያን የምትሰበክ በዚህ ሞንታርቦ አይደለም። ይሄ ላመኑት መልእክት ማስተላለፊያ ነው እንጂ ቤተ ክርስቲያን የምትሰበክ በእናንተ ትዳር፣ በእናንተ የብቸኝነት ቅድስና፣ በእናንተ የስራ ቦታ ታማኝነት መሆኑን እንድታውቁና ሁላችን ኃላፊነት እንዳለብን እንድትረዱ በቤተ ክርስቲያን ስም እናሳስባለን። እግዚአብሔር እግዚእ አስተርአየ ለነ፣ በስጋ ተገለጠ፣ በዮርዳኖስ በአንድነት በሦስትነቱ ተገለጠ። በስጋ የተገለጠው አምላክ ዘመኑ ሲደርስ አስተርአየ ለነ፣ በመስቀል ላይ እርቃኑን ተሰቅሎ ተገለጠ። ተገለጠ። እርቃኗን ለሆነች ዓለም እርቃኑን ተሰቅሎ እርቃኗን ሸፈናት መድኃኔዓለም ክርስቶስ። የማንረሳት ቀን፣ የማትረሳ ቀን ዕለተ ዓርብ መጋቢት 27 ከአእምሯችን እንዳይወጣ ጸልዩ። እግዚአብሔር ሱባኤ የሚያስፈልግ ለዚህ ነው። ሌላማ ትዳር ከሆነ መርጠህ አግባ። ሱባኤ ምን አስፈለገ? እግዚአብሔርን በጸሎት ጠይቀው፣ ስጋውን ደሙን ተቀብለህ ሚስት ምረጥ። እግዚአብሔር ክፉ ነገር አሳልፎ አይሰጥህም። ሱባኤ መግባትማ ለሁላችን የተሰቀለው መድኃኔዓለም የከፈለው ዋጋ ለእኛ ከአእምሯችን እንዳይጠፋ ያንን እንዲገልጥልን ነው። ምዕመናን፣ አስተርአየ ለነ እግዚአብሔር አማኑኤል ማለት እግዚአብሔር ምስሌነ፣ ከስጋችን ስጋ ከነፍሳችን ነፍስ ነስቶ ከኛ ጋር ነው። ከማን ጋር ነው? እግዚአብሔር ከኛ ጋር ነው። ይህንን አሁን በጋራ ድምፅ አላችሁልኝ እንጂ በኑሯችሁ አትሉትም።
ጥቁር ነገር አየን እያላችሁ ትለፈልፋላችሁ። ያዘው ልቀቀው ይባላል። ጣዖት መላከ ብስራት ጣዖት የሚያመልከው ሕዝብ በሰላም እየኖረ በክርስቶስ ደም የተገዛ ሕዝብ ልቀቅ እየተባለ ሲገረፍ ገላጋይ ያጣንበት ዘመን ምን በወጣው ይገረፍ? ዓለም የገረፈችው ይበቃል። በዓለም የደረሰበት መከራ ይበቃዋል ለዚህ ሕዝብ። ጣዖት የሚያመልኩ ሰዎች በሰላም እየኖሩ በክርስቶስ ክርስቲያን የተባለ ይኸው ቤተ ክርስቲያን የሚሰራ አስራቱን እየሰጠ ካባ ልብሶ የሚያኖረን ሕዝብ ልቀቅ እየተባለ ይገረፋል፣ ይደበደባል። ይህንን እንኳን የሚያስቆም አካል እስክናጣ ድረስ ተቸግረናል። እናንተም አስቸጋሪዎች ናቸው። ለዚያ ነው ግሬድ የምትሰጡ አስማተኞች፣ ጠንቋዮች፣ በባሕታውያን ስም የሚነግዱ ቀልደኞች እንዴት ይቀልዱባቸዋል? እናንተ የእግዚአብሔር ልጆች ናችሁ። ሥጋውን ደሙን ተቀብላችሁ 10ኛ ክፍል ያልጨረሱ ሰዎች የትምህርት መድኃኒት የሚሰጧችሁ ሞኞች፣ ተላሎች የትምህርት መድኃኒት ካወቁ እነዚያ ሰዎች ለምንድን ነው ማስተሬታቸውን ያልሰሩ? ከትዳራቸው ጋር ተማምነው ታግሰው መኖር አቅቷቸው ትዳራቸውን ፈተው የሚቅበዘበዙ ሰዎች መስተፋቅር የሚሰጧችሁ ሞኞች፣ ተላሎች የኑሮ ካርታቸው ጠፍቷቸው የሚቅበዘበዙ ሰዎች ባሕታውያን ነን ብለው የሚያስለፈልፏችሁ ግን የእግዚአብሔር ልጆች ነን የምትሉ እኛው ተመካክረን ካልተመለስ መጫወቻ ሆነናል። እኛ የእግዚአብሔር ልጆች ነን። 24 ሰዓት በመላእክት ጥበቃ ጥላ ስር ያለን የማን ልጆች? የእግዚአብሔር ልጆች፣ በቅዱሳን አማላጅነት እንደ ደመና የተከበርን የማን ልጆች? የእግዚአብሔር ልጆች ወራሾች ሆነናል። አባታችን በደሙ ገዝቶን በመስቀል ላይ ተሰቅሎ ገመናችንን ሰውሮ እግዚአብሔር አብ በልጁ ደም ገዝቶን እግዚአብሔር ወልድ በመስቀል ላይ ተሰቅሎ ገዝቶን ሙቶ ተቀብሮ ሞትን ድል አድርጎ ተነስቶ አርጓል። ዳግመኛ ይመጣል። የመንግሥተ ሰማያትን ቁልፍ ሊሰጠን ይመጣል። የማን ልጆች ነን? የእግዚአብሔር ልጆች። 24 ሰዓት ትኩስ የእናት ምልጃ የሚቀርብልን የእግዚአብሔር ልጆች ነን። ልጄ ወዳጄ፣ እኒህን ኢትዮጵያውያንን እኒህን ኦርቶዶክሳውያንን ይቅር በላቸው። በታሪክ ላይ ተዘርተው በታሪክ ላይ መብቀላቸውን ረስተው የአንድ ወንዝ የአንድ ሀገር ልጆች ተባልተው ሊያልቁ ነው። ይቅር በላቸው። ኦርቶዶክሳውያን ቢሆኑ ክብራቸውን አላወቁትም። እባክህ ይቅር በላቸው፣ የንስሐ ዕድሜ ስጣቸው የሚል የሌላ የሩቅ ሰው አይደለም። የእናት ምልጃ የድንግል ማርያም ትኩስ የእናት ምልጃ የሚቀርብልን የማን ልጆች ነን? እግዚአብሔርን አመስግኑ። እግዚአብሔርን አመስግኑ። እኛ የእግዚአብሔር ልጆች ነን። በዚህ ልክና መጠን የከበረ ሕዝብ ለአላመኑት ሰዎች አርአያ የሚሆን ሕይወት ያስፈልገዋል። አሁን ምናችንን አይተው ይምጡ ሌላ እምነት ተከታዮች? ፍቅራችንን እንዳንል እኛ ተጣልተን የሚያስታርቁን እነሱ ናቸው። ታማኞች ናቸው እንዳንባል አደገኛ አደገኛ ሰዎች በእኛ ክርስቲያኖች መካከል አሉ። ማረሚያ ቤቱ ጥናት ሲደረግበት በብዛት ታራሚው የእኛ አማኝ ነው። ሆስፒታል ጥናት ስናደርግ በበሽታ የሚማቅቅ የእኛ አማኝ ነው። እንዴት አድርጎ ማንን አይቶ ይምጣ ሌላው? እኛ ቅድም ባልኳችሁ ልክ በደም የተገዛንና የከበርን ከሆን በመጽናናት በመረጋጋት ሐሴት እያደረገ የሚኖር ሕዝብ ተብሎ እኒህ ኦርቶዶክሳውያን ዓለም እየተናጠ በሰላም የሚኖሩ ለምንድን ነው ብለው ጥናት ሲያደርጉ እንዴ እነሱ የእግዚአብሔር ልጆች ናቸው፣ በደም ተገዝተዋል። ድንግል ማርያም የምትባል እናት አለቻቸው፣ ዘወትር የምንጸልይላቸው፣ በመላእክት ይጠበቃሉ። ኑ እንሂድ ኦርቶዶክስ እንሁን ብለው ይመጣል። እኛም ካለቀስ ያላመኑትም ካለቀሱ፣ እኛም በቤታችን እንቅልፍ ካጣን ያላመኑትም እንቅልፍ ካጡ፣ What is the difference between? ልዩነታችን ምን ሊሆን ነው? ምናችንን አይተው ይምጡ። እኛስ ምኑን አስተማርነው? እናንተስ ምኑን ተማራችሁት? እግዚአብሔር እግዚእ አስተርአየ ለነ፣ በሥጋ የተገለጠልን፣ በአንድነት በሦስትነቱ በዮርዳኖስ የተገለጠልን፣ በመስቀል ላይ የተገለጠልን፣ ራሱን አሳልፎ የሰጠ፣ ጠላቶቹ ስንሆን የወደደን፣ ወእንዘ ጸሩ ለእግዚአብሔር ንሕነ ተሣሃለነ በሞተ ወልዱ። ጠላቶቹ ሳለን በልጁ ሞት ይቅር አለን። አታመሰግኑትም? በልጁ ሞት ወዳጆቹ ሆነን አይደለም፣ ጠላቶቹ ሆነን የወደደን እግዚአብሔር ብቻ ነው። በገሃዱ ዓለም ታውቁታላችሁ። ስንደውልላቸው ይደውሉልናል፣ ስንጋብዛቸው ይጋብዙናል። ያልጋበዝናቸው ሰዎች ስልካችንን አያውቁትም። ጠላቶቹ ሳለን የወደደን ማን ብቻ ነው? እግዚአብሔር ብቻ ነው። ስሙ የተመሰገነ ይሁን። እግዚአብሔር እግዚእ አስተርአየ ለነ። ይህንን ሁሉ የምንነግራችሁ ለምንድን ነው? ምዕመናን፣ በዚህ ሁሉ ልክና መጠን ከፍ ከፍ ብለናል። አሁን እኛ ውሉደ እግዚአብሔር ነው ስማችን። በክርስቶስ ክርስቲያን ነው ስማችን። በመንፈስ ቅዱስ መንፈሳውያን ነው ስማችን። አማልክት ዘበጸጋ ተብለናል። ወራሾች ሆነናል። የእግዚአብሔር የሆነ ሁሉ የኛ ሆኗል። በዚህ ልክ የከበረ ሕዝብ ወደ ኋላ እንዳያፈገፍግ፣ የክፉ ዓለም ማንነታችንን እንዳያስጥለን፣ በተረፈ ዕድሜያችን ከደመና በታች ባለው ነገር ተማርከን ከእግዚአብሔር ጋር እንዳንጣላ የምናደርግበት አስተዋይ ልቡና ለሁላችን ያድለን። ተረፈ መዓልቱን ይባርክልን። ከበዓሉ በረከት ያሳትፈን። ወስብሐት ለእግዚአብሔር።
በመምህራችን አድሮ ያስተማረን የመከረን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ለመምህራችንን ቃለ ሕይወት ያሰማልን። ለመምህራችን ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን። አዲስ ኪዳን በትክክል ነው በዚች አጭር ደቂቃ የተሰበከው። እስቲ በደንብ የሰማችሁ እጃችሁን ከፍ አድርጋችሁ በደንብ ያዳመጣችሁ። አዲስ ኪዳን በአጭር ደቂቃ አይተናል። አዲስ ኪዳን ማለት ይሄ ነው። እማሆይ ዘርትሁን።
በእግዚአብሔር ፍጹም ሰላም እንደምን አደራችሁ? እንደምን አደራችሁ? አምላካችን እግዚአብሔር በቸርነቱና በምሕረቱ ጠብቆ ለዚህ ዕለት ለዚህ ሰዓት ስላደረሰን ቅዱስ ስሙ ለዘላለም ይክበር ይመስገን። እንኳን ለዚህ ዕለት አደረሳችሁ።